On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ስፖርታዊ ጉዳያችን ስንመለስ አሁን ደግሞ ወደ ውጭ ሀገር ስፖርታዊ መረጃ እንሂድና ትላንት የተደረገው የአርሰናልና የማንቸስተር ሲቲ ጨዋታ በአርሰናል 1-1 አቻ ውጤት ማንቸስተር ሲቲ ጋር ተለያይቷል። አርሰናል 2 ነጥቦችን ጥሏል። ማንቸስተር ሲቲም እንደዛው። ማንቸስተር ሲቲ እስካሁን ድረስ ባደረጋቸው ጨዋታዎች አምስት ጨዋታዎች 8 ነጥብ ጥሏል ማለት ነው። ሁለቴ ተሸንፏል፣ ስድስት፣ ትላንት 2 ነጥብ፣ 8 ነጥብ ጥሏል። ከአምስት ጨዋታ 8 ነጥብ መጣል ለጋርዲዮላና ለማንቸስተር ሲቲ በጣም ብዙ ነው። ያውም ደግሞ እላይ ምንም የማይሸነፍ ቡድን አለ ሊቨርፑል የሚባል፣ አምስት ተጫውቶ አምስቱንም እያሸነፈ። አርሰናል በዘንድሮ የውድድር ዓመት እስካሁን 5 ነጥብ ጥሏል። አምስቱ ነጥቦች አሁን በአርሰናልና በሊቨርፑል መካከል የተፈጠሩት የነጥብ ልዩነቶች ማለት ነው። ስለዚህ ይሄ ለሊቨርፑል በጣም ምቹ ሁኔታን የሚፈጥር፣ እነ አርሰናል እነ ማንቸስተር ሲቲ ደግሞ ከወዲሁ በደንብ አድርገው ካላሰቡበት በስተቀር አስቸጋሪ የሚሆን ነው። እንግዲህ ከተወሰኑ ዓመታት በኋላ ነው ለመጀመሪያ ጊዜ አንድ የፕሪሚየር ሊግ ያምና ሻምፒዮን ያደረጋቸውን አምስት ጨዋታዎች በሙሉ አሸንፎ በደረጃ ሰንጠረዡ አናት ላይ ጉብ ያለው። አርሰናል እንደዚህ ያለ የ5 ነጥብ ብልጫ የተወሰደበት በእኔ እምነት በአርቴታ እንጂ በልጆቹ መድከም አይደለም። አርቴታ ለዚህ ኃላፊነቱ መውሰድ ያለበት እሱ ይመስለኛል። እንግዲህ ጠዋት ስመጣ አንድ ሀሳብ ወደ አእምሮ ይመጣ ነበረ በተደጋጋሚ። በአንድ በኩል ሩበን አሞሪም፣ በሌላ በኩል ደግሞ አርቴታ። አሞሪም ጳጳሱ ካልመጡ፣ ጳጳሱ ቢመክሩኝም አልቀየርም ሀሳቤን፣ ይሄ ሀሳብ ማንቸስተር ዩናይትድን ያስተካክለዋል ብሎ ግትር አቋም ይዘሃል ተብሎ የሚወቀስ አሰልጣኝ ነው። Even the Pope፣ ጳጳሱ ራሳቸው አያሳምኑኝም ሀሳቤን እንድቀይር ብሎ ተናግሯል ከጨዋታው በፊት። ስለዚህ በአሞሪም ላይ የሚነሳው ይሄ የ stubbornness ወይም ደግሞ ግትርነት አንድ ነገር ነበረ። የአሞሪም ግትርነት ይሻላል ወይስ የአርቴታ ጥንቃቄ እያልኩ ነበረ ሳስብ የነበረው። አርቴታ ደግሞ ጥንቃቄ የማይፈልጉ ጨዋታዎች ላይ በጣም ጥንቃቄ እያበዛ አርሰናልን ዋጋ እያስከፈለው ነው። እኔ በጂሚ ካራገር ሀሳብ እንዴት እንደተደሰትኩ ልነግርሽ አልችልም። የእውነት ለመናገር የአርሰናል 45 minutes የትላንትናው ጨዋታ ላይ wasted ነዋል። ያባከነው ደግሞ አርቴታ ነው። ባክኗል። በቃ የ45 ደቂቃ የሁለተኛው 45 የአርሰናልን እንቅስቃሴ፣ የሁለተኛውን 45 የአርሰናልን dominate ማድረግ እና በመጀመሪያው 45 አርሰናል ምንም ምንም ሆኖ ስናየው ለምን ምንም ሆነ እና ሁለተኛው 45 ላይ ለምን ተቀየረ፣ ለምን የተሻለ ቡድን ሆኖ መጣ ብለሽ ስትሄጂ ራሱ እኮ አውቆታል ማለት ነው። መጀመሪያው 45 ላይ የሆነው ነገር ልክ እንዳልሆነ እኮ አውቆታል። ግን still ሚዲያው ላይ ወጥቶ ደግሞ ድርቅ ነው የሚለው። በቃ ለእናንተ ከመሰላችሁ እናንተ የመሰላችሁ፣ ለእኔ ግን ልክ ነው ይልሻል። አያብራራውም።
ግን እኮ ሜዳ ላይ ለማስተካከል ሞክረዋል።
እኮ እሱን እኮ ነው የምልሽ። በዚህ ምክንያት፣ በዚህ ምክንያት፣ በዚህ ምክንያት ይሄንን አድርጌያለሁ፣ I think እንዳሰብኩት አልሄደልኝም ምናምን እኮ አይደለም ይልሽ። ለእናንተ እንደፈለጋችሁ፣ ለእኔ ግን አጭር መልስ ነው የሚመልሰው። ይሄ ሀሳብ የሌለው ሰው የሚያወራበት ጊዜ አለ አይደለ? አጭር መልስ ነው የሚመልሰው። እሱን ለአንተ ትቼዋለሁ ነው የሚለው። በቃ safety first ነው የምትጫወተው ምናምን ሲል እሱን ለአንተ ትቼዋለሁ፣ አንተ አልክ፣ ለእኔ ግን ልክ ነበርኩኝ። Next question ይላል። ምን ታረጊዋለሽ? ምንም አታረጊውም።
አይመችም።
ገብቶሻል አይደል?
ለውይይት
አይመችም። ተግባሩ ግን ልክ የሁለተኛው 45 ሊጀምር ሲወጡ ከመልበሻ ቤት እኮ ሜሪኖ የለም፣ በእንትናም የለም፣ ማድዌኬም የለም። የማድዌኬ ሳካ ምንም ስላላጎደለ ቅሬታ ምናምን ልትፈጥሪ አትችይም። ግን still ለምን ብለን ግን ነበር አደለ? እዛ ላይ ማብራሪያ ሰጥቷል አርቴታ። ኖኒ ማዱዌኬ ሁለተኛውን 45 የሚያስቀጥል ሁኔታ ላይ አልነበረም የነበረው አለ። ይሄ ከጉዳት ጋር፣ ከህመም ስሜት ጋር፣ comfortable ካለመሆን ጋር በተያያዘ ያንን ከግምት ውስጥ አስገብተን ነው ሳካን ወደ ሜዳ እንዲገባ ያደረግነው እንጂ ኖኒ ማዱዌኬ ከ performance related ቅያሬ አይደለም። ማዱዌኬ ዛሬ ያልሆነለትም ተብሎ አይደለም እንዲወጣ የተደረገው። መጀመሪያው 45 ላይ አርሰናል እንደ ቡድን በጣም ብዙ ክፍተቶች ነበሩት። 31ኛው ደቂቃ ድረስ አንድም የግብ ሙከራ አላደረገም አርሰናል። አንድም ነው እኮ የምልሽ፣ የግብ ሙከራ አላደረገም። ስለዚህ በዛ ሁሉ ሂደት ውስጥ ግን ከ31ኛው በኋላ አንድ ቆንጆ ሙከራ የሞከረው ኖኒ ማዱዌኬ ነው። ኳሶችን በማንቸስተር ሲቲ የግብ ክልል ውስጥ አደጋ እንዲሆኑ ሊጥል የሚሞክረው፣ የሚችለውን በሙሉ የሚያደርገው ማዱዌኬ ነው። ስለዚህ የማድዌኬ ተቀይሮ መውጣት በቡካዮ ሳካ፣ ሳካ ሜዳ ላይ ከገባም በኋላ ይሄ ተጎድቶ የከረመ ስላልመሰለ ማዱዌኬ ለምን ተቀይሮ ወጣ ብሎ የሚነጫነጭ ጠፋ እንጂ ጥያቄ ግን ነበረ። ትሮሳርድን አስወጥቶ ማድዌኬን ወደ ግራ፣ ሳካን ወደ ቀኝ ማድረግ አይሻልም ነበር ወይ more የበለጠ offensive power እንዲኖርሽ ለማድረግ የሚል ጥያቄን እኮ አስነስቶ ነበረ። ግን መቀጠል የሚችልበት situation የለም ከተባለ በቃ ምንም ማድረግ አይቻልም። እንደውም ወዲያው ጥያቄያቸው የአርሰናል ደጋፊዎች በአብዛኛው በ social media ው ላይ react ሲያደርጉ እና መቼ ይመለሳል፣ እንዲጎልባቸው አሁን የማይፈልጉ ተጫዋች መካከል አንደኛው ኖኒ ማዱዌኬ ነው። ምክንያቱም ይሄ ልጅ ለአርሰናል እስካሁን በተሰጠው የመጫወት እድል ጎል አላገባ ይሆናል፣ assist አላደረገ ይሆናል። ነገር ግን በአርሰናል creativity ላይ በጣም ትልቅ አስተዋጽኦ ካላቸው ተጫዋቾች መካከል አንዱ እሱ ነው። ስለዚህ የአርቴታ ትልቁ ክርክር ምን ሆነና ቁጭ አለ፣ ምነው በቀደም ከቢልባኦ ጋር ስንጫወት ይህን ጥያቄ አላነሳችሁ ምናምናል። This is so ትክክል ያልሆነ ነገር፣ በፍጹም ትክክል ያልሆነ ነገር ነው። በፍጹም ነው የምነግርሽ። አንደኛ ሀሳቡ ተነስቷል። Press conference ላይ ሰዎች ስላልጠየቁት ይሄ ሀሳብ ልክ ነበር ብለው ሁላችንም ተቀብለናል ማለት አይደለም። ግን እኔም ባልናገር፣ ሌላውም ባይናገር፣ አጠገቡ ያሉትም ሰዎች ባይናገሩ የራሳቸው record አላቸው አይደል እንዴ? ከሜሪኖ ጋር ዴክላን ራይስን አጣምረው በገቡ ጊዜ የአርሰናል creativity ይቀንሳል፣ የአርሰናል ውጤት ይበላሻል። የአርሰናል ውጤት የተሻለ የሚሆነው ኦዴጋርድ ከዴክላን ራይስ ጋር ሲሆኑ ነው። ኦዴጋርድ ከሌለ ንዋኔሪ አለ፣ ንዋኔሪ ከሌለ ኢዜ አለ። ምንድን ነው የሚያስፈራው ነገር የሚለው በፍጹም በፍጹም ሊመጣልኝ ያልቻለ ነገር ምንድን ነው የሚያስፈራው? እንደ ቆይ ባትፈሪስ ምንድን ነው የምትሆኚው ከዚህ በላይ? ቆይ ጥያቄ፣ የእኔ ጥያቄ አሁን አርሰናል አልፈራም አሉ። ዛሬ ማንቸስተር ሲቲን እንደ ሀሳቤ ተጫውቼ አሸንፌ መውጣት አለብኝ ብሎ ወደ ሜዳ ገባ እንበል። The worst comes የምትሸነፊ ነው አይደለም የሚሆነው። ሊቨርፑል አሸነፈሽ፣ 3 ነጥቡ ቀረ። ፈርተሽ ግን ነው የሆነው። ያ ማለት የተሻለ የማድረግ እድልሽን ጎድተሽ ግን ሽንፈትን አላስቀረሽም። ትላንትናም ማንቸስተር ሲቲን ለማሸነፍ ይሻል የነበረው ሀሳብ እንደ ሁለተኛው 45 ከመጀመሪያው ጀምሮ መጫወት ነው። ከመጀመሪያው ጀምሮ እንደ ሁለተኛው 45 ስላልተጫወቱ ነው 45ቱን ደቂቃ አርቴታ አባከነባቸው የተባለው። ስለዚህ ምንድን ነው በጣም ተጠንቅቀሽ የምታደርጊው ነገር ምንድን ነው? አንድ ነጥብ ለማግኘት
ከጨዋታው በፊት እኛም በፕሮግራማችን ላይ ያነሳነው፣ በጣም ብዙ ደግሞ እግር ኳስ የሚከታተልም ሰው አስተያየት የሰጠው ፍርሃቱ ይህንን ነው። አርቴታን ነው የምንጠራጠረው። በጨዋታው ላይ በጣም ልበ ሙሉ ሆኖ የመግባት እድሉ አነስተኛ ነው። ያንን በሊቨርፑል ጨዋታ ላይ አይተናል። ስለዚህ በማንቸስተር ሲቲ ጨዋታም ላይ ሊደግመው ይችላል የሚል ፍርሃት ነበር እና እኔ ጨዋታው ከመጀመሩ በፊት ልክ line-up ኡ ሲወጣ ነው የአርሰናል ደጋፊዎች ቁጣቸውን የተናገሩት። እናሸንፍ የሚሉ ነበሩ። ይህንን ጨዋታ እናሸንፍ፣ በዚህ ጨዋታ ላይ ብዙ የተለየ ነገር እናድርግ፣ ግን ይሄ የተከተለው አሰላለፍ ልክ አይደለም፣ በዚህ አይነት መንገድ አይደለም ጨዋታው ላይ መቅረብ ያለበት ብለው አስተያየት የሚሰጡ ሰዎች ነበሩ። እንደ አጋጣሚ ሆኖ እንዳየነው እስከ መጨረሻው ደቂቃ ድረስ አርሰናል 1-0 በሆነ ውጤት እየተመራ ነበር። አርቴታ እኔም እንደሚገባኝ እንደምረዳው እሱም ያያል፣ አይደል? ቁጥሮችን ያያል። ማን ከማን ጋራ ሲጣመር የተሻለ ውጤት ማምጣት እንደሚቻል ያያል። ማን fruitful እንደሆነ በደንብ አድርጎ ያውቃል። እሱ ደግሞ በተለየ ሁኔታ በልምምድ ሜዳም ላይ የሚያውቃቸው ተጫዋቾች ናቸው። ግን ለምን እንደዚህ አይነት ነገር ማድረግ እንደሚመርጥ፣ ይህንን ለምን እንደሚወስን ግን አንዳንድ ጊዜ ጥያቄ ይፈጥርብሃል። አሁን ሁሉም ሰው ነው በቃ በዚህ ጉዳይ ላይ አስተያየት እየሰጠ የሚገኘው።
ይኸውልሽ፣ በተወሰነ ጊዜ በፊት pragmatic የሆነ approach ን ይዞ ገብቶ፣ conservative የሆነ ነገር ይዞ ገብቶ ረድቶታል። ያኔ አድንቀነዋል። ያኔ ያንን ማድረግ ልክ ነበረ። ምክንያቱም የሲቲ ጉልበትና የአርሰናል ጉልበት ተመጣጣኝ መሆን ገና አልጀመረም ነበረ። ስለዚህ የማንቸስተር ሲቲን ጥሩነት አምኖ ይህንን የማንቸስተር ሲቲ ጥሩ ቡድን ልገጥምና የተሻለ ውጤት ላመጣ የምችለው በመጠንቀቅ ነው አለ እና ሲጠነቀቁም ደግሞ በጣም ያምሩ ነበረ። በጣም የሚያምር ጥንቃቄ ያደርጋሉ። ምንም አይነት እድል አይሰጡም። ምንም አይነት space አይሰጡም ለማንቸስተር ሲቲ። So አርሰናል የሚፈልገውን point ይዞ ወጣ። አሁን አርቴታ እዛው ላይ ነው ያለው። ማንቸስተር ሲቲ እንደቀነሰ አላወቀም። ማንቸስተር ሲቲ እንደ ድሮ እንዳልሆነ still እስካሁን አምኖ አልተቀበለም። ይህንን የማንቸስተር ሲቲን አምኖ አይቀበል፣ ችግር የለውም። የራሱን ማደግ እንዴት አይቀበልም ሰው? የአርሰናልን በጣም አሪፍ መሆን አሁን each and every pundit እኮ የሚነግርሽ ነገር በዚህ ሰዓት ላይ በተጫዋቾች ስብስብ፣ በ squad ስፋትም ሆነ ጥራት የአርሰናልን ያህል ማንም የለም ነው። እንደዚህ መሆኑን አላወቀም አርቴታ እስካሁን። እኔ እንደዛ ነው የተሰማኝ እውነት ለመናገር። ቢያቅ ኖሮ this is the time ማንቸስተር ሲቲን በደንብ አድርጎ hammer ለማድረግ አሁን ነበረ ትክክለኛው ጊዜ ነው የሚለው አደለ? እንደው አንድ ጥያቄ ደግሞ የተፈጠረብኝ፣ ለእኔ የተፈጠረብኝ ጥያቄ፣ ይህ ሁሉ ተጫዋች ገዝተሽ creativity ን ለመጨመር ብለሽ የማጥቃት አቅም ያላቸውን ተጫዋቾች ወደ ቡድንሽ ቀላቅለሽ ማድዌኬንም ኢዜንም ዮኮሬሽንም ምናምንንም አርገሽ ከፍርሃት ስሜት ካልወጣሽ ለምን ገዛሻቸው? ማለት እንደዚህ ያለውን ነገር ለማስቀረት አይደል እንደ እነዚህ ልጆች መገዛታቸው? ወደ ማንቸስተር ሲቲ level ከ squad ጥራት አንጻር ለመሄድ አይደል እንዴ? ከ squad depth አንጻር በሊቨርፑል ደረጃ ለመምጣት አይደል እንዴ? በአርኔ ስሎት ቀላሁ ቀናሁ ምናምን ሲል እኮ ልክ ነው ይሄ ሰውዬ፣ የአርሰናል best 11 ኑ እንጂ ተቀያሪ ወንበር ላይ ያሉት ልጆች እንደ ሊቨርፑል አይደሉም። ከተወሰነ ዓመት በፊት ደግሞ የማንቸስተር ሲቲ best 11 እና ተቀያሪ ወንበር ላይ የምናያቸው አይነት ተጫዋቾች አርሰናል ቤት ይሄ መቀማጠል የለም። So credit for አርሰናል፣ credit for አርቴታ። ሲቲ ይሄን ሁሉ ጉልበት ይዞ፣ ሊቨርፑል ይሄንን ሁሉ አቅም ይዞ፣ እነሱ ግን ውስንነት ባለው የተጫዋቾች ስብስብ ይህንን ያህል ከተገዳደሩ ቢሟላለትማ ምናምን አላልንም። በደንብ ነው ማስታውሰው። ሁሉም ብሏል እንደዚህ ተሟላ። አሁን ቀኞቹ እነሱ ናቸው። በጣም ምርጥ ግዢ ነው። Squad ን ለማስፋት፣ squad ን ለማጠናከር ምናምን ምናምን ተብሎ ተነገረ። ቅድም እንዳልኩሽ ሁሉም ባለሙያ ይህንን አስተያየት ይሰጣል። አርቴታ ግን አላመነበትም። ገብቶሻል? እዛው ተቸክሎ ነው ያለው።
እዛው ነው ያለው። እኔ እንደውም በትላንትና ጨዋታ ላይ መደነቅም ካለበት በደንብ መደነቅ አለበት ብዬ የማስበው ፔፕ ጋርዲዮላ ነው አይደል? እኔ እንደዛ ነው የሚሰማኝ። ለምን የሚል ጥያቄ የሚነሳ ከሆነ ፔፕ ጋርዲዮላም አርጎ የማያውቀውን ነገር ነው ያደረገው አይደል? በዚህ ልክ ጨዋታ ላይ ለመከላከል ወደ ጨዋታ ከገባ አንድ 4 ዓመት እንደዚህ አልፎታል የሚባል ነገር ነበረ።
እኔ ደግሞ አላየውም እንደዚህም።
አንድ እንደዛ፣ ሁለተኛ ደግሞ አዎ እንደዚህ አይነት ጥንቃቄ የሞላበት ማንቸስተር ሲቲን አይተን አናውቅም።
ይሄ በ back five
በጣም
ሃላንድን አስወጥቶ ማንን እንደሚያስገባ የተሻላል።
አዎ፣ አንድ እንደዛ፣ ሁለተኛ ደግሞ ተከታታይ ለሶስት ጨዋታ ተከታታይ ተመሳሳይ ተጫዋቾችን የተጠቀመው፣ ይህንን እኛም ፕሮግራማችን ላይ ስናነሳው ነበር። ለማንኛውም ግን ፔፕ ጋርዲዮላ መደነቅ አለበት ብዬ የማስበው ነገር አንደኛ አርሰናልን አውቆታል በደንብ፣ ምን አይነት ቡድን እንደተገነባ፣ ምን ማድረግ እንደሚችል። አርቴታን እንዲህ አልጠረጠረውም ይመስለኛል።
ከአርቴታ በላይ አርሰናል ያወቀው ጋርዲዮላ።
ጋርዲዮላ ነው፣ አውቆታል። ስለዚህ ላወቀው ነገር ውጤት የሚያመጣለትን አሰላለፍና አጨዋወት ነው ይዞ የገባው። አንደኛ ይሄ ነው። ሁለተኛ ደግሞ በፔፕ ጋርዲዮላ በኩል ብዙ ተጫዋቾች ተጎድተውበታል። በጣም ጥሩ አገልግሎት መስጠት የሚችሉ ተጫዋቾች ተጎድተዋል። የነዛን ተጫዋቾች አገልግሎት ማግኘት አልቻለም። ስለዚህ ባለው ነው የሚጫወተው። ሶስተኛ ከአርሰናል ጋር የሚለየው ነገር በሻምፒየንስ ሊግ ሐሙስ ነው የተጫወተው ማንቸስተር ሲቲ።
አርሰናል የተጫወተው ማክሰኞ ነው። እንደውም እኛም ፕሮግራማችን ላይ ለምንድን ነው ይህንን ያክል ሰፊ ርቀት በሁለቱ አብረው በሚገናኙ ክለቦች መካከል የተፈጠረው የሚል ሀሳብ ሁሉ ተነስቶ ነበር። እራሱም ግራ እንደገባው ተናግሯል። ስለዚህ አንደኛ በጣም በቅርብ ጊዜ ነው፣ ሐሙስ ነው የተጫወተው። ከዛ ውጭ ደግሞ ተከታታይ የነበሩት ጨዋታዎች ማንቸስተር ሲቲን አቅም የሚያስወጡት ነው የነበሩት ከማንቸስተር ዩናይትድ ጋራ፣ ከናፖሊ ጋር። እንደውም ከናፖሊ ጋር የነበረው ጨዋታ ብዙ የስሜት ውጥረት ነበረው ብሎ ነው የተናገረው ፔፕ ጋርዲዮላ። ስለዚህ በእነዚህ አይነት ሂደቶች ውስጥ ነው ሳምንቱን ያሳለፈው ማንቸስተር ሲቲም ፔፕ ጋርዲዮላ እና አርሰናልን ነው የሚያገኘው። ስለዚህ ውጤት ይዞ የሚወጣበትን አጨዋወት መከተል አለበት። አሁን ባለፈው ጊዜ ለአርሰናል እና ለአርቴታ ተመሳሳይ የሆነ አስተያየት ስንሰጥ ነበራል። ጨዋታው የሚፈልገውን ነገር ነው ይዞ የመጣው። ማንቸስተር ሲቲ በጣም ከባድ ቡድን ነው። ስለዚህ ማድረግ ያለበትን ነገር በሙሉ አርቴታ አድርጓል እና ውጤት ይዞ ወጥቷል ብለን የተናገርነውን ነገር አሁን ደግሞ ለፔፕ ጋርዲዮላ መናገር የሚገባን ይመስለኛል። ራሱ የተናገረው ነገር እንደዚህ ስትጫወት እኮ አይተናናቅም ተብሎ ሲጠየቅ ከጨዋታው በኋላ ሰምተው ከሆነ ከ10 ዓመት አንዴ፣ አይ አይደለም አላለም። አዎ አለ፣ ግን ሁኔታዎችን ከግምት ውስጥ ከትቼ ከ10 ዓመት አንዴ አንድ ጨዋታ ላይ እንዲህ አይነት ነገር ባደርግ ምንድን ነው ችግሩ ብሎ ነው የተናገረው። እና ብዙ ሁኔታዎች ውስጥ ነው ያለው። ስለዚህ ያንን ሁኔታው የሚፈቅድለትንና የሚያስገድደውን ነገር ነው ያደረገው ብዬ ነው እኔ።
እሺ፣ ምንድን ነው መሰለሽ፣ ልክ ነው እኮ አሁን ያልሽው ነገር፣ ከ10 ዓመት አንዴ አድርጎታል። እኔ ደግሞ በ10 ዓመትም አላደረገውም ነው የምለው። አሁንም
ያው ቃል በቃል የተናገረው
ገብቶኛል። የእሱን quote ማድረግሽማ ገብቶኛል። ለእሱ ነው የምመልሰው። በ Spanish ላርገው ለእሱ እንዲሆን እና በ10 ዓመትም አድርጎታል ብዬ አላምንም። እኔ ይሄ ባርሴሎናን ቤትም በማን ነው ባየር ሚዩኒክ ቤትም አሁን ሲቲንም ከያዘበት ጊዜ አንስቶ ጋርዲዮላ ይሄ የእሱ መንገድ አይደለም። ይሄ የእሱ መንገድ አይደለም። ስለዚህ ወደዚህ መንገድ መምጣቱ እኔ ለ flexibility value አለኝ። ሁልጊዜም እንደ ነገር መሄድ ያለበት እንደ ሁኔታው ነው ብዬ ነው ማምነው። ግን ጋርዲዮላን እንደዚህ አይነትን ሀሳብ ለመቀበል ተገዶ እንደማየት ግን weird ነገር ደግሞ የለም። ለእኔ weird ነው በጣም ያደርጋቸው የነበሩት፣ ይወስናቸው የነበሩት ውሳኔዎች፣ እነማንን እየቀየረ እያስወጣ እነማንን እየቀየረ እያስገባ እንደሆነ። እኔ ግን አሁን ይሄ የጋርዲዮላ action፣ የጋርዲዮላ የጨዋታ ሀሳብ፣ ከጨዋታው ሙሉ ነጥብ ይዞ ለመውጣት ያችን 1-0 ለማስጠበቅ የለፋው ልፋት ምናምን ራሱን ችሎ አስተያየት ስለ ጋርዲዮላና ስለ ሲቲ እንዲሰጥ የሚያግዝ ቢሆንም፣ እሱን አምኜ ብቀበልም፣ ለእኔ ግን የጋርዲዮላ ድርጊት የሚነግረኝ ስለ አርሰናል ነው። ይሄንን ነው አልገባውም ይሄ ሰውዬ ብዬ አርቴታን የምወቅሰው። ጋርዲዮላ የገባው ነገር የአርሰናል ጥንካሬ፣ የአርሰናል የማድረግ አቅም ጋርዲዮላ ስለተረዳው ያለዚህ መንገድ አልችላቸውም ብሎ እኮ ነው ያለ ባህሪው ከዚህ በፊት አድርጎት የማያውቃቸውን ነገሮች በሙሉ ወደ ማድረግ የመጣው፣ እንደ ጋርዲዮላ ሳይሆን እንደ ሞሪኒዮ ለመስራት የሞከረው። ጸረ እግር ኳስ ብሎ ይናገር የነበረ የጋርዲዮላ አንደበት ትላንትና ያንን መንገድ መረጠው ራሱ። እንዲህ ያለውን ምርጫ ተገዶ ጋርዲዮላ እንዲሞክረው፣ እንዲገባበት፣ እንዲያደርገው ያደረገው ምንድን ነው ስትይኝ የአርሰናል አቅም ነው። ይሄንን የአርሰናልን አቅም ጋርዲዮላ በገባው ልክ ለምንድን ነው አርቴታ የማይረዳው? አርቴታ እኮ አብሯቸው አይደለም ያለማመዳቸው? ልምምድ training session ላይ ያገኛቸዋል አይደል? በየጨዋታው ያገኛቸዋል አይደል? በየዕለቱ የእሱ ጉዳዮች እኮ እነዚህ የአርሰናል ተጫዋቾች ናቸው። ጋርዲዮላ ሊገጥማቸው ሲል ነው ስለ እነሱ የሚያስበው። ሊገጥማቸው ሲል ስለ እነሱ የሚያስበው ጋርዲዮላ አርሰናል እና አርሰናል ቤት ያለው የማጥቃት አቅም አደገኛ ነው ብሎ ይሄንን መንገድ ሊከተል ሲሞክር፣ አርቴታ ግን 90 ደቂቃውን በዚህ አቅም መግባትን አልፈለገም። ዘለዛ አይደል እንዴ? Wasted ነው፣ 45 minutes የባከነ ነው። አርሰናልን እንደዛ ማየት ማንም enjoy አያደርግም። ማንም አይፈልግም። ማንም አይፈልግም። አንድ ሰው ምን ብሎ ጠየቀ? ሜሪኖን ለማቆየትና እንደዚህ ባለው ወሳኝ ጨዋታ ለማጫወት የሚወስን ሰውዬ ቶማስ ፓርቴን ታዲያ ለምን ይሸኘዋል ምናምን አለ አድን። ከዛ የሆነች አንድ በቃ አሁን እንደ ጥቅስ እንድትነገርለት የሚፈልጋት ነገር አለችው አርቴታ። ምንድን ነው የሚለው? ጨዋታውን ከጀመሩት ይልቅ ጨዋታውን የሚጨርሱት የበለጠ ወሳኝ ናቸው ይልሻል። ኧረ ተው፣ ሀሳቡ እኮ ልክ ነው።
ሀሳቡ ልክ ነው፣ ግን
የሚጨርሱት ማለት ተቀይረው የሚገቡ ተጫዋቾች ሚናቸው ትልቅ ነው። በጨዋታው መምጣት ላይ አስተዋጽኦ፣ በውጤቱ መምጣት ላይ አስተዋጽኦ አላቸው ምናምን ነው ሊል የፈለገው፣ ልክ ነው። ይኸው ማርቲኔሊና ትሮሳርድ ከቢልባኦ ጋራ፣ ትላንትና ማርቲኔሊና ኢዜ ከሲቲ ጋራ ሲጫወቱ አርሰናል ነጥብ ይዞ እንዲወጣ አድርገውታል። ነገር ግን ይሄንን ማንቸስተር ሲቲ ሲያከብርሽ ለምን እንዳከበረሽ አይገባሽም? ማንቸስተር ሲቲ ሲጠነቀቅሽ ለምን እንደተጠነቀቀሽ አይገባሽም? መቼና ምን ሲሟላ ነው አርሰናል እጁ ላይ ባሉት creative ተጫዋቾች ልቡ ሞልቶ ወደ ሜዳ ይዟቸው የሚገባው? ከእንትና ጋር፣ ከበርንሊ ጋር፣ ከምናምን ጋር ብቻ። ይሄ እኮ ልክ አይደለም፣ በእውነት ልክ አይደለም። ሊቨርፑልን ስትገጥሚ ያየሽው ነገር፣ የተሳሳትሽው ስህተት ሲቲ ጋር ለምን ትደግሚዋለሽ? እሺ አሁን ተይው፣ የሊቨርፑልንም ጨዋታ እንርሳው። It's gone በቃ አይደለ? የትናንትናው የራሱ የ90 ደቂቃው ቆይታ first half ና second half ኡን ይየውና ራሱ ራሱ ይወስን። Second half ለአርሰናል እንዴት ነበረ፣ first half ለአርሰናል እንዴት ነበረ የሚለውን ብቻ ይየው። ሳምሪ ይኸውልሽ፣ ቅድም እንደተናገርኩት በመጀመሪያው 45 31 ደቂቃ ድረስ አርሰናል አንዲትም ሙከራ አላደረገም። አንዲትም off target፣ on target፣ ዶናሩማ ያዳነው ምናምን የምትዩ አንድ ሙከራ አላደረገም። ከዛ second half ላይ ኤቤሬቺ ኢዜ መሀል ላይ with his creative force ይዞ ሲገባ ግን 46 minute ላይ ሙከራ አለ፣ 47 minutes ላይ ሙከራ አለ፣ 48 minute ላይ ሙከራ አለ። እዛው ናቸው። ይሄ ነገር 46ኛው ደቂቃ ላይ መጀመር አልነበረበትም። በቃ ይሄንን
የጨዋታው ታሪክ ሌላ ይሆን ነበር።
መድኃኒዓለምን ይሆን ነበር።
ያው ሌላ ነበር የሚሆን።
ይሆን ነበር። ደግሞ በቃ እንደዚህ አይነት ቁጭት ስሜት ለምንድን ነው የምትፈጥሪው? ስለዚህ አሁን ማን ነው በውጤቱ ደስተኛ መሆን ያለበት ብትይኝ እኔ ሲቲ ነው ነው። ለምን ብትይኝ አንድ በማክሰኞ የቻምፒዮንስ ሊግ መጫወትና ሐሙስ ቻምፒዮንስ ሊግ መጫወት መካከል የሚኖር ድካም፣ ሁለት የአርሰናል squad depth እና የማንቸስተር ሲቲ squad depth አንድ አይደለም። እውነቱን አምነን መቀበል አለብን። ሶስት አርሰናል ወደ ላይ እያደገ ነው ከስብስብም ከጥራትም ከምናምንም አንጻር። ማንቸስተር ሲቲ they are in decline፣ ገና አልመጣላቸውም። አዎ፣ ገና አልመጣላቸውም። የመጣላቸው ዕለት እንዴት ሊሆን እንደሚችል አርቴታን ማየት ነው። የእውነቴን ነው የምነግርሽ። ሶስት የምትጫወችው home game ነው ለአርሰናል፣ it's an away game ለማንቸስተር ሲቲ። አራት ጎረቤትሽ ቶተናም አሸንፎታል። እንዴት አድርጎ እንዳሸነፈው ብራይተንን ሆቭ አልቢዮን አሸንፎታል። እኔም ማሸነፍ እችላለሁ ብለሽ ለማሰብ ምን ይሟላልሽ ከዚህ በላይ? ይኸውልሽ ዋንጫ በአርቴታ መንገድ እኔ አሁን እንግዲህ ስለ ካራገር እንደዚህ መመሰክር ሰው ሆናለሁ ብዬ አስቤም አልሜም አላቅም ነበር። ግን ትላንት he was saying something right፣ ልክ የሆነ ነገር ነው የተናገረ። በዚህ መንገድ ዋንጫ አይበላም አልላችሁም፣ ሞሪኒዮ በልቶ ስለሚያውቅ። በዚህ መንገድ አርሰናል ይችልበታል ወይ ነው የሞሪኒዮ መንገድ፣ ለሞሪኒዮ የሚስማማውን ነገር አርቴታን አርሰናል ይችሉበታል ወይ? I don't think።
እድሉን አልተጠቀምም ትላንትና አርቴታ፣ ምንም ጥርጥር የለውም። እና ደግሞ
ሀሳቤን አልቀይርም ይሻላል ወይስ እንደዚህ እየሆኑ በዚህ መንገድ ነጥብ መጣል ይሻላል? እንደ አሞሪም ሀሳቤን አልቀይርም ፖፑን ቢመክሩኝ ማለት ይሻላል ወይስ ሀሳብ እየቀያየርሽ እንደዚህ መሆን ይሻላል? መፍራት ባልተገባሽ ሰዓት መፍራት ግን ዋጋ ያስከፍላል።
በጣም። አሁን እኔ እንደውም ልክ ከአርቴታ ፊት ትልልቅ ጨዋታዎች ሲመጡ ከአርቴታ ስም ፊት ምንድን ነው አሁን እየተጻፈ የሚገኝ? ይፈራል፣ ፈሪ አርቴታ፣ ፈሪው አርቴታ ዛሬስ ምን ያደርግ ይሆን ምናምን የሚል ነገር ነው አሁን እየተጻፈ።
መንበቅበቅ፣ ጋሪ ኔቪል ምን አለ? Hand brake ኡን ልቀቀው አለው። እንዲህ ውጥር አድርገህ ይዛቸዋል ልጆቹን አለ።
ነጻነት መስጠት
በቃ ይዟቸዋል አለ እና እሱን ልቀቀው አለው። የእጅ ፍሬኑን ልቀቀው አለ። Let them free ማድረግ ያለባቸውን ነገር risk ኡን ውሰድ እንጂ።
በጣም ግዴታ ነው። በልበ ሙሉነት ጨዋታ ላይ መግባትና risk መውሰድ ያስፈልጋል። ለዛ ነው ቅድም ያልነው ነገር፣ አርቴታ በዛ አይነት የልበ ሙሉነት ጨዋታውን ጀምሮ ቢሆን ኖሮ፣ ለተጫዋቾቹ ነጻነት ሰጥቶ ቢሆን ኖሮ ዛሬ የምንናገረው ነገር ምናልባትም በጣም የተለየ
በነገራችን ላይ አርሰናል እንደ ቡድን ስለሞከረ፣ ጎል ስላገባ 93ኛው ደቂቃ ምናምን ብቻ ሳይሆን የሜሪኖ የመጀመሪያ ተሰላፊ መሆን እነ ዙቢሜንዲን ምን ያህል ሽባ እንዳረጋቸው ልነግርሽ አልችልም። ሽባ ነው ያረጋቸው። ዙቢሜንዲን ትያለሽ፣ ዴክላን ራይስን ትያለሽ። ከዛ በኋላ በሞገስ አየናቸው እኮ እንደገና ማለት ነው። ስለዚህ የእሱም dream የሆነ midfield እንትን የ midfield three ላይ ያሉት ተጫዋቾች የአርቴታም እኮ ፍላጎት ነው የሚባለው ዙቢሜንዲን፣ ዴክላን ራይስን እና ኦዴጋርድን ነው። አሁን ኢዜ ሲመጣ ግን ኢዜ easy pick ነው እኮ።
ያው በጣም እሺ። ለማንኛውም የትላንትናው ጨዋታን በተመለከተ ከጨዋታው በኋላ የተነሱት ሀሳቦችና አሁንም ሰዎች እየተነጋገሩበት የሚገኘው ርዕሰ ጉዳይ ምንድን ነው የሚለውን ስናነሳ ቆይተናል። ተጨማሪ ሀሳቦች ደግሞ ካሉ እንመለስበታለን በቀጣይ በፕሮግራሞቻችን ላይ። በያላችሁበት መልካም ጊዜ ይሆንላችሁ።